ሰላም ጤና ይስጥልን ውድ አዲስ ማለዳ ቤተሰቦች፣ ይህ የሚያዝያ 18 2016 ዕለታዊ ዜና ነው። በዕለቱ የዜና ጥንቅራችን በመንግስት ሰራተኞች ደሞዝ አለመከፈል ምክንያት ትምህርት ቤቶች እየተዘጉ ነው ሲል የወላይታ ብሔራዊ ንቅናቄ ስለመግለጹ፣ የኢትዮጵያ የኤሌክትሪክ ኃይል ከኢትዮጵያ ንግድ ባንክ 300 ቢሊዮን ብር ብድር እንዳለበት ስለመገለጹ፣ የአዲስ አበባ ከተማ አስተዳደር ምክር ቤት ከ21 ቢሊዮን ብር በላይ ተጨማሪ በጀት ስለማጽደቁ እንዲሁም በኢትዮጵያ ጾታዊ ጥቃቶችን ለመቆጣጠር እስከ ሞት ድረስ ያሉ ከባድ ቅጣቶች ያስፈልጋሉ መባሉን በተመለከተ መረጃዎችን እነግራችኋለን። ዜናዎቹን የማቀርብላችሁ ፍርቱና ወልደአብ ነኝ። አብራችሁን ቆዩ። በመንግስት ሰራተኞች ደሞዝ አለመከፈል ምክንያት ትምህርት ቤቶች እየተዘጉ ነው ሲል የወላይታ ብሔራዊ ንቅናቄ ገለጸ። በደቡብ ኢትዮጵያ በወላይታ ዞን የመንግስት ሰራተኞች የደሞዝ መዘግየትና ያለመከፈልን የተመለከቱ አቤቱታዎችን በማጣራት ሰራተኞቹ ችግር ላይ መሆናቸውን አረጋግጫለሁ ሲል የወላይታ ብሔራዊ ንቅናቄ ባወጣው መግለጫ አስታውቋል። የተለያዩ ማጣራቶችና ስብሰባዎችን እንዳደረጉ የሚገልጸው መግለጫው በዞኑ አጠቃላይ የመንግስት ሰራተኞች የደሞዝ ክፍያ ነባራዊ ሁኔታን መገምገሙን አመላክቷል። ከደሞዙ ጋር የተያያዙ ችግሮች ከ2012 ጀምሮ የሚስተዋል መሆኑን፣ ከችግሮቹ መካከልም በየወሩ መጨረሻ ሊከፈል የሚገባው ደሞዝ ከ10 እስከ 20 ቀን እንደሚዘገይ አመላክቷል። እንዲሁም ከመስከረም ወር 2016 ጀምሮ እስከ የካቲት 2016 በየወሩ መጨረሻ መከፈል የሚገባው ደሞዝ አንድ ሶስተኛው በመቆራረጥ በሶስት ዙር ሲሰጥ መቆየቱን አያይዞ ገልጿል። በተጨማሪም የካቲት ወር 2016 ደሞዝ 80% ብቻ እንደተከፈለ፣ ችግሩ ተባብሶ ከሶዶ ከተማ ሰራተኞች በስተቀር በሁሉም የመንግስት ተቋማት ውስጥ የሚሰሩ ሰራተኞች ደሞዝ ከመጋቢት ወር 2016 ጀምሮ እስከ ሚያዝያ 15 ቀን 2015 ድረስ ሙሉ በሙሉ መቋረጡን ፓርቲው አመላክቷል። ከዚሁ ጋር ተያይዞ በዞኑ የከተማና ወረዳ አስተዳደሮች ውስጥ የሚገኙ ጤና ጣቢያዎችና ጤና ኬላዎች ተገቢውን አገልግሎት የሰጡ እንዳልሆነም እንዲሁም ለመምህራኑ ተገቢው ደሞዝ በወቅቱ ባለመከፈሉ ምክንያት የመንግስት ትምህርት ቤቶች ከሚያዝያ ወር መጀመሪያ ሳምንት ጀምሮ ከ70% በላይ መማር ማስተማር ስራው መቋረጡ ተገልጿል። የወላይታ ብሔራዊ ንቅናቄ ችግሩ በአፋጣኝ እልባት እንዲሰጠውና ለሚፈጠረው ችግር በየደረጃው የሚገኙ የመንግስት አመራሮች ኃላፊነቱን ይሸከማሉ ብሏል። በተጨማሪ ከደሞዝ አለመከፈል ጋር ተያይዞ ቅሬታና ተቃውሞ ባሰሙ እንዲሁም ፍትህ በጠየቁ ግለሰቦች ላይ ማስፈራራትና ዛቻ እየደረሰባቸው ስለሆነ የፌዴራል መንግስት፣ የክልሉና የዞኑ መንግስት አፋጣኝ እርምጃ እንዲወስዱ ጠይቋል። የኢትዮጵያ ኤሌክትሪክ ኃይል ከኢትዮጵያ ንግድ ባንክ 300 ቢሊዮን ብር ብድር እንዳለበት ተገለጸ። የኢትዮጵያ ኤሌክትሪክ ኃይል ከኢትዮጵያ ንግድ ባንክ 300 ቢሊዮን ብር ብድር እንዳለበት የተቋሙ ዋና ስራ አስፈጻሚ አሸብር ባልቻ ገልጸዋል። ስራ አስፈጻሚው ይህን የገለጹት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ የኢትዮጵያ ኤሌክትሪክ ኃይልን የ9 ወር የስራ አፈጻጸም ሪፖርት ባደመጠበት ወቅት ነው። በዚህም የዕዳ ጫናውን ለማቃለል የባንክ ወለዱም ጭምር ተጽዕኖ እያሳደረ መሆኑን የገለጹት ስራ አስፈጻሚው ተቋሙ ከጅቡቲ፣ ከኬንያና ከሱዳን በተጨማሪ ለታንዛኒያና ደቡብ አፍሪካ ኤሌክትሪክ ኃይል በማቅረብ የዕዳ ጫናውን ለመቀነስ የውጭ ምንዛሪ ለማግኘት በእቅድ መያዙን አስረድተዋል። በተያያዘም የኢትዮጵያ ኤሌክትሪክ ኃይል የእቅድና ክትትል ስራ አስፈጻሚ አንዱዓለም ሲያ በበኩላቸው የኃይል አቅርቦትና ፍትሐዊነት ጋር በተያያዘ ያለውን ችግር ለመፍታት ከዓለም ባንክ ጋር የሚገኘው የብድር ገንዘብ የሕዝብ ቁጥርና አሰፋፈርን መሰረት ባደረገ መልኩ በቀጣይ ትኩረት ሰጥተው እንደሚሰሩ ገልጸዋል። እንዲሁም ተመጣጣኝ የኃይል ሽያጭ ታሪፍ አለመኖር፣ የውጭ ምንዛሪ እጥረት፣ የንብረት ስርቆትና የካሳ ክፍያ ጋር በተያያዘ ችግሮች መኖራቸውን አንዱዓለም ለቋሚ ኮሚቴው አስረድተው እልባት እንዲያገኝ በትኩረት ይሰራል ብለዋል። የአዲስ አበባ ከተማ አስተዳደር ምክር ቤት ከ21 ቢሊዮን ብር በላይ ተጨማሪ በጀት አጸደቀ። የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ ባካሄደው ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ ለ2016 ዓመት የሚውል 21.74 ቢሊዮን ብር ተጨማሪ በጀት አጽድቋል። ከጸደቀው ተጨማሪ በጀት ውስጥ 909 ሚሊዮን ብር ለመደበኛ እንዲሁም 20.8 ቢሊዮን ብር ለካፒታል በጀት የሚውል መሆኑ ተገልጿል። ምክር ቤቱ በዛሬ መደበኛ ጉባኤው በአዲስ አበባ ከተማ ከንቲባ አዳነች አቤቤ የቀረበውን የኮሪደር ልማትና በአድዋ ድል መታሰቢያ ዙሪያ እየተካሄደ ያለው የመልሶ ማልማት እቅድ አፈጻጸም ላይ ሪፖርቱን አጽድቆታል። የአዲስ አበባ ምክር ቤት ለ2016 በጀት ዓመት ለከተማ አስተዳደሩ ከ140 ቢሊዮን ብር በላይ በጀት ማጽደቁ የሚታወስ ነው። በኢትዮጵያ ጾታዊ ጥቃቶችን ለመቆጣጠር እስከ ሞት ድረስ ያሉ ከባድ ቅጣቶች እንደሚያስፈልጉ የሕግ ባለሙያዎች ገለጹ። ከአዲስ ማለዳ ጋር ቆይታ ያደረጉ የሕግ ባለሙያዎች ሕብረተሰብ ውስጥ ካለው የግንዛቤ ክፍተት ጀምሮ የፍትህ አካላት እንዲሁም ሕጎች ራሳቸው በጾታዊ ጥቃት ሰለባዎች ላይ ተጨማሪ ጫና የሚያሳድሩ መሆናቸውን ገልጸው ከጊዜ ወደ ጊዜ እጅግ አስከፊ እየሆነ መምጣቱን ገልጸዋል።
በወላይታ ሶዶ ዩኒቨርሲቲ የሕግ መምህርና በጾታዊ ጥቃቶች ላይ ትኩረት ያደረጉ ባለሙያው አበባየው ጌታ የሀገሪቱ የወንጀል ሕግ ሰፊ ክፍተት አለበት ሲሉም ለአዲስ ማለዳ ገልጸዋል። ለአብነትም በተባበሩት መንግስታት መግለጫ መሰረት በትዳር ጓደኛ የሚፈጸም አስገድዶ መድፈር እንደ ጾታዊ ጥቃት ሲወሰድ፣ በወንጀል ሕጉ ግን እንደ ወንጀል እንዳይቆጠር ተደርጓል። ጾታዊ ጥቃት የሚለው ቃል ወይም ሀሳብ በየትኛውም የኢትዮጵያ የወንጀል ሕግ ተጠቅሶ፣ ተጠቃሎ፣ ተተርጉሞና ተብራርቶ አይገኝም ብለዋል። የጾታ ተኮር ጥቃት ወንጀሎች በተለያዩ የወንጀል ሕግ አንቀጾች ቢደነገጉም እነዚህን ወንጀሎች በአንድ ላይ አሰባስቦ አጠቃሎና ትርጉም ሰጥቶ የተቀመጠ የወንጀል ሕግ የለም። በዚህ ጉዳይ ላይም ለአዲስ ማለዳ ሀሳባቸውን የገለጹት ሌላው ስማቸው እንዳይጠቀስ የጠየቁ የሕግ ባለሙያ ጾታን መሰረት ያደረጉ የወንጀል ፍትህ ሂደቶች ላይ የዳኞች ሚና ከፍተኛ እንደሆነ ገልጸዋል። ዳኞች ገና ማስረጃ ባልተረጋገጠበት ጉዳይ ላይ አቋም መያዝ፣ ተጠቂ ሴትን በሚወነጅል መንገድ ጥያቄ ማቅረብ፣ ክብርን አለመጠበቅ፣ የህጻናትን ስነ ልቦና አለመረዳትና ህጻናትና ሴቶች ችሎት ምደባ ልዩ ስልጠና አለመጠየቁና በአብዛኛው በልምድ መሰራቱ ክፍተቶች እንዲፈጠር ያደርጋሉ ሲሉ ባለሙያው ተናግረዋል። ነገር ግን በአጠቃላይ ለወንጀል ድርጊቶች የሚሰጡ ውሳኔዎች አነስተኛ ናቸው ማለት ባይቻልም የኢትዮጵያ የወንጀል ሕግ ከፍተኛ ቅጣት የሚጥል እንደሆነ አስተያየታቸውን ሰጥተዋል። ነገር ግን ሕጉ ሌሎች ዘዴዎችን በመጠቀም ለማስተማር አይሞክርም፣ በቅጣት ያምናል ሲሉም የሕግ ባለሙያው ገልጸዋል። የወንጀል ሕግ በባህሪው በየጊዜው የሚቀያየር ባለመሆኑ አንድ ሕግ ሲወጣ በማመዛዘን ለመጪውም ጊዜ ታሳቢ መደረግ ይገባዋል የሚሉት የሕግ ባለሙያው አበባየው ጌታ የወንጀል ሕጉ አስተማሪና ተመጣጣኝ ቅጣት የለውም ማለት አይቻልም በሚለው አስተያየት ይስማማሉ። ነገር ግን ከጊዜ ወደ ጊዜ ሴቶች ላይ እየደረሰ የመጣው ጥቃት አስከፊም አሳሳቢም ነው የሚሉት የሕግ ባለሙያና አማካሪ ካሳሁን ሙላት አጥፊዎቹ በቁጥጥር ስር ውለው ፍርድ የማያገኙና ተሸሽገው የሚኖሩ ከሆነ ወንጀሉ እንዲስፋፋ በር የሚከፍት መሆኑን በአጽንኦት ተናግረዋል። በተመሳሳይም በአሁኑ ሰዓት ፍርድ ቤቶች የአሲድ ጥቃትን በተመለከተ በከባድ አካል ጉዳት በማድረስ ወይንም የመግደል ሙከራ በማድረግ በሚል የሕግ ክፍል የሚዳኝ ሲሆን የወንጀል ሕጉ በግልጽ የአሲድ ጥቃትን የሚከለክል እንዲሁም ከፍ ያለ እስከ ሞት ድረስ ያሉ ቅጣቶችን በማስቀመጥ መሰል ጥቃቶች በተደጋጋሚ እንዳይፈጸሙ ማድረግ ይቻላል ሲሉ የሕግ ባለሙያው አበባየው ሀሳባቸውን ሰጥተዋል። በህብረተሰቡ ዘንድ ለተጠቂዎች የሚሰጠው የተዛባ አመለካከት ጾታዊ ጥቃት ተገቢውን ትኩረት እንዳያገኝ ከማድረጉ ባሻገር የጾታዊ ጥቃት ወንጀሎችን መከታተልና መቅጣት ትዳር እንደ ማፍረስ፣ ቤተሰብ እንደ መበተን ሳይቆጠር ሁሉንም ለሕግ አሳልፎ መስጠት እንደሚገባም የሕግ ባለሙያዎቹ ጠቁመዋል። ለዕለቱ የያዝናቸው የዜና ጥንቅሮቻችን እነዚህን ይመስሉ ነበር። በቀጣይ የምናቀርባቸው ዝግጅቶቻችን ወደ እናንተ እንዲደርሱ አዲስ ማለዳን subscribe፣ like ና share ያድርጉ። ዜናዎቹን በማቅረብ በኩል ፍርቱን ወልደአብ አብሬያችሁ ቆይታ አድርጌያለሁ። ሰላም ቆዩን።